መከራ መጥቷል፣ ጽዋ መጥቷል፣ ጽዋ መጥቷል።
እግዚአብሔር አምላክ አጋልጧል። ሌሎቹ ፈርተው አንተውን ትተዋል።
መንግስተ ሰማያት ያግባችሁ።
አብዛኞቻችሁ ይህንን ጸናጽል ካህናት ወይንም ሰንበት ተማሪዎች ይዘው ሲያመሰግኑበት ታያላችሁ እንጂ የምን ምሳሌ እንደሆነ አታውቁትም።
ተዋህዶ ኦርቶዶክስ ቤተ ክርስቲያን እኮ ኢየሱስን ታውቃለች። ኢየሱስን አታውቅም ማለት በደል ይሆንባችኋል።
የመጀመሪያው እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው ነው።
ሰላም፣ እንዴት ናችሁ family ዎች? እንዴት ነው ብርዱ? እንዴት ነው ክረምቱ? እንደሰማነው ሰሞኑን አደገኛ የሆኑ ጎርፎች በከተማችን አዲስ አበባ ላይ ብዙ ችግሮችን ሲፈጥሩ ነበር። እናንተስ በቤታችሁ በቆሎ፣ አጃ፣ አጥሚት እያፈላችሁ የጠጣችሁ ነው? ብቻውን መጠጣት የነበረው ካለ ነው ያለው። ጎርፉ እንዴት ተከሰተ ለሚለው ጥያቄ አንድ explanation መጥቷል። እሱን አብረን ሰምተነው እንመለስ።
በአዲስ አበባ በሐምሌ ወር በቀላል የጀመረው ዝናብ ቀስ በቀስ እየጠነከረና ከዚህ በፊት ባልተለመደ መልኩ በረዶ እንደሚዘንብ ወይም ደግሞ መንገዶች በጎርፍ እንደሚጥለቀለቁ፣ ኃይለኛ ዝናብ እንደሚዘንብ አስቀድመን ተናግረን ነበር። ይህንን አስቀድመን የተናገርንበትን ዋናውን resource ልንገራችሁ። ግንቦት 29 አካባቢ በአዲስ አበባ በዓለም ባንክ አካባቢ የ clouding seed በመሬት ላይ ወርዶ ይታያል። ሰዎችም ይህን ቀርጸው በማህበራዊ ሚዲያ ላይ ያጋሩታል። ተመልከቱ። ይህ ያልተለመደ በአየር ላይ በ artificial መንገድ ደመና ለመስራትና artificial ዝናብን ለመፍጠር የሚደረግ ኬሚካል ነው። ተመልከቱ። Solid carbon dioxide ይህ ኬሚካል። ሰውም በጣም ተገርመዋል። አዲስ ነገር ነው። አዎ። እና ይህንን man-made በሆነ መንገድ ማሽኖች አሉ፣ ወደ ሰማይ ይለቁታል። ያልተጠበቀ ከፍተኛ ጎርፍ እንዲፈጠር መንስኤ ይሆናል።
እንደሰማችሁት ነው እንግዲህ እኔ ያልጠበቅኩት ነገር ነው የሆነብኝ። ጠቅላይ ሚኒስቴራችን ዝናብ ማዘነብ ጀምረናል ብለው በአንድ ወቅት ተናግረው ነበረ። የዛ disadvantage ነው እያለን ነው እንግዲህ ወንድማችን። ለማንኛውም ባለንበት ሁላችንም ጥንቃቄያችንን እየወሰድን
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
በዛሬ ቪዲዮም እንግዲህ ሰሞኑን አነጋጋሪ የነበሩና የተፈጠሩ ችግሮችን እንደዚሁም ደግሞ እንማርባቸዋለን ብዬ ያሰብኳቸውን ብዙ አይነት ጉዳዮችን ይዤላችሁ መጥቻለሁ። አብረን እስከ መጨረሻው እንቆያለን።
መከራ መጥቷል፣ ጽዋ መጥቷል፣ ጽዋ መጥቷል፣ የመከራ ጽዋ መጥቷል፣ ሰማዕትነት መጥቷል። እንዳንሸሽ ጽዋ መጥቷል። መጠጣት ነው የሚገባን፣ መሸሹ ግን አያዋጣም።
ይህንን ቪዲዮ እንድታዩበት የፈለኩበት ምክንያት አንድ ዱባይ ያለ ግለሰብ ሰሞኑን 165 ሴቶችን ደፍሯል በሚል ተጠርጥሯል። እሱን ምንም አላረኩም እያለ ምላሹን እየሰጠ ይገኛል። ግን ብዙ ማስረጃዎች እንደሚያመለክቱት እንዳደረገው ነው።
እግዚአብሔር አምላክ አጋልጧል። ሌሎቹ ፈርተው አንተውን ትተዋል። ለምን ወረቀት የለኝም ስለሚሉ ሀገር ቤት ስለሚሄዱ አማራጭ ስለሌላቸው ብዙ ሴቶችን ካሜራ እያደረግ አዋርደሃል። ደግሞ ትልቅ ማዕተብ ታረካለህ። ኦርቶዶክስን አታስድብ። ውጣ ውጣ፣ አንተ ቆሻሻ፣ ሴትን የምትደፍር ሴት ደፋሪ፣ እኔ አልፋታ አይቼሃለሁ።
በሚካኤል እያለችክ እናቴን ሳይ በእመቤቴ መስቀል አድርጋ አዋረድከን።
ምንም አታውቅ ሕፃን፣ ምንም እየቀረጸ ያደረጋት ማስፈራሪያ እየቀረጸ ነው ያደረጋት።
አስገድድ
በሚካኤል እያለች እያነባች ስትለምን በሰው ሀገር አዋረድካት። ማተብ አድርገህ እንደሚያምን።
አይዞሽ እህቴ።
በአሁኑ ሰዓት ልጁ ዱባይ ለቆ ሄዷል። ወዴትም እንደሄደ አይታወቅም። ነገር ግን ብዙዎች ማህተብ አድርገው መስቀል ይዘው ብዙ አይነት ስህተቶችን እየሰሩ ይገኛሉ። በዛው ልክም ደግሞ ሊወደሱ የሚገባቸው አባቶች እንዳሉ ማስታወስ ይገባናል። እስኪ እነሱን ላሳያችሁ።
ዓለም ሳትወስድብኝ ያንተን ውድ ጸጋ ለክብርህ እንደዘመርኩ እየመሸ ነጋ። የዜማ ጠጠሬ ያለ በወንጭፌ፣ ሺ ጠላት ቢከበኝ ምስጋና ነው ሰልፌ። አንተን ማገልገል፣ አንተን ማገልገል መባረክ ነው። አንተን ማገልገል፣ አንተን ማገልገል መባረክ ነው። ምርጫ ነው፣ ዕጣ ነው፣ ክብር ነው፣ እድል ነው። አንተን ማገልገል መባረክ ነው።
እንደው አንድ ቪዲዮ እንዳጋጣሚ አግኝተ ነው እንዳትሉኝ፣ እንደዚህ አይነት ብዙ ቪዲዮችን ቀን ሙሉ ማምጣት እችላለሁ፣ ግን የእናንተን ጊዜ መግደል ነው የሚሆነው። አንድ ልጋብዛችሁ።
ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ፣ ይውረድ ካትሮኖስ ላይ። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ አይሆንም ምሳሌ፣ ይውረድ ካትሮኖስ ላይ።
ዛሬ አርብ ነው። በነገው ዕለት ቅዳሜ እንግዲህ ትልቅ በዓልን እናከብራለን። ብዙዎች ቁልቢ ገብርኤል ይሄዳሉ።
ቁልቢ ገብርኤል ለምትሄዱ ሰዎች ማስጠንቀቂያ፣ ቤተክርስቲያን ደጅ ፊት ለፊት ቢራ የምትጠጡ ሰዎች ቁጭ ብላችሁ ተደርድራችሁ ታቦት እዛ ቆሞ ታቦት ወይ አታስገቡ ወይ አታነግሱ። ከዚህ ትሄዳለህ፣ ቢራን ትጠጣለህ፣ ጫማ ርካሽና የሺቲ ገዝታችሁ ትመጣላችሁ። እምነት እንደዚህ ነው እንዴ? ቤተሰቦች ቤተክርስቲያናችን አታሰድቡብን። በቃ በእናንተ ምክንያት ኦርቶዶክስ ጠጪ ናቸው እንዲባል አታድርጉ። አባት ቤተክርስቲያን መጠጥን አታስተምርም። በቃ አንግሰ በሰላም ወደ ቤትና።
በዓሉን በሚደረግባቸው አካባቢዎች ላይ የነጋዴዎችን ችግር ተመልክቶ እንግዲህ መንግስት እነዚህን ቤቶችንም አሽጓል። ምክንያቱም ያለ አግባብ ዋጋ ጭማሪም ስላደረጉ። ሁላችሁም ያስተዋላችሁትን በመጠቆም ከመጥፎ ነጋዴዎች ራሳችሁና ሌሎችን ጠብቁ። ሰይጣን እንዴት በእድገታችን ውስጥ ገብቶ ወደ ቤተክርስቲያንም ስንቀርብ ሆነ በሌሎች ጉዳዮች ላይ እንዴት እንደሚጥለን አብረን ሰምተን እንመለስ።
በእድገትህ ውስጥ እድገትህን የሚከታተለው እግዚአብሔር ብቻ ሳይሆን ሰይጣንም ጭምር በደንብ ነው የሚመለከት። እግዚአብሔር የሚያየህ አባት ነውና ሊያሳድግህ ነው፣ ብትወድቅበት ሊያነሳ ነው። ሰይጣን እድገትህን የሚከታተለው አንተ ረስተሃቸውና ዘንግተሃቸው የጣሉህን ምንም አይነት ነገሮች ግን pattern keep ለማድረግ ነገ ላይ መልሶ ለመጣል ማለት ነው። የሰይጣን ክፋቱ በነገራችን ላይ ወድቀህ አያዝንልህም። እግዚአብሔር ስትሰበር ቢያንስ ያዝናል። አውቀህም ቢሆን አባት ነው ይራራል። ሳታውቅ ሲሆን ደግሞ ይበልጥ ይራራል። አይ የኔ ልጅ ይላል። ሰይጣን አውቀህም ወደክ መርገጥ ነው። ሳታውቅ ሰው ከወደክ ደግሞ እንዳታውቅ ነው የሚፈልግ። እዛው ያንከባልልሃል፣ እዛው ተቀመጥ ነው የሚል። ለምን እሱ comfort zone ለሱ የሚስማማዋል ለአንተም ስለሚስማማህም ጭምር ማለት ነው አለማወቅ። እና ሰይጣን ያለው involvement በጣም ደካማ ነው። እጅግ በጣም ሰነፍ፣ እጅግ በጣም ደካማ፣ እጅግ በጣም አቅም የሌለው ነገር በምድር ላይ ቢኖር ሰይጣን። ስመ ስላሴን ገና ለመጥራት ስትጀምር እኮ መቆም የማይችል ነው። በንግግር መጥፋት የሚችል።
በሌላ የሳምንቱ ጉዳይ ትዝታውን እናገኘዋለን። ትዝታውን ቤተክርስቲያን ከሰዋለች። ክሷን በኋላ ማነብላቸው ይሆናል። በመጀመሪያ ግን ሰመረ ባሪያው የሰጠውን ምላሽ ሰምተን እንመለስ።
ለምን አስፈለገ? ራሱ ገና የሚል concept የለም። By the way በኢትዮጵያም የሚታሰበው አዎ በዓሉ ሲደርስ እንነጋገራለን። ገና የሚባል ወይም ላላ አድርገህ ስታነበው ገና የሚባል ነገር የለም። የኢየሱስ ክርስቶስ ልደት ከሆነ የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም። ሌላ ነገር ያለው ነው የሚመስለው Christmas የሚባለው። So Merry ምንም የሚጠቅመው ነገር የለም። Christmas ብቻ።
እኔ አንዳንድ ሰው በዚህ ርቀት ሰዎችን ለማብሸቅ ይሁን የራሱን የግል ego ለማሳካት ይሁን ለምን እንደሚሄድ አላውቅም። አሁን ላይ ከብዙ ሰው በላይ የሃይማኖት ተቆርቋሪ ሆኜ አይደለም። Just አማኝ ነኝ፣ በራሴ እምነት አምናለሁኝ። Whatever my እምነት is፣ ግን እኔ በግል ልትናደድ ትችላለህ የሆነ ነገር ላይ። በጣም ለረጅም ዘመን እድሜ ዘመንን በሙሉ አፍን ሞልተህ ያስተማርክበትንና ምናምን ያልከውን ነገር እንደዚህ አፍ አውጥቶ በእንደዚህ ደረጃ ማናቅ። በመጀመሪያ ደረጃ ገና የሚባል concept የለም ላልከው part፣ Christmas የሚባል concept ም የለም በመጽሐፍ ቅዱስ። Merry Christmas የሚልም የለም፣ Christmas የሚልም ነገር የለም። So የተለያዩ ሀገሮች እንደየባህላቸው የገና በዓልን ቅዱሳን መጽሐፍቶቻቸው፣ እምነቶቻቸው በዓሉን ታሪካዊ አመጣጥ አለው የሚጣራበት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እኔ ብዙ እውቀቱ ባይኖረኝም እስካለኝ መረጃ ድረስ ቅዱሳን መጽሐፍት ከሌላ ከተለያዩ በጊዜ ሂደት evolve አድርገው ከተለያዩ መጽሐፍት ከተለያዩ ቋንቋዎች ተተርጉመው መጥተው ስለሆነ እንትን የሚሉት፣ ገና የሚለው ቃል normally ከሌላ ቋንቋ የተተረጎመ ነው። ልደት ማለት ነው ሲተረጎም። ጉግል ልታደርገው ትችላለህ። ማናችሁም ጉግል ልታደርጉት ትችላላችሁ። በዚህ ደረጃ የሚያሻማ ነገር አይደለም ብዬ ነው። ሰው በግል ንዴቱ ማለት ነው ነገራችን ላይ ያመነበትን ነገር አይስትም ከሰዎች ጋር ቢጣላ።
ዶክተር ወዳጄነህም ደስ በሚል አንደበቱ ኦርቶዶክስን ኢየሱስ አታውቅም ስትሏት ወቀሳ ነው የሚሆኑባችሁ ይለናል።
ተዋህዶ ኦርቶዶክስ ቤተ ክርስቲያን እኮ ኢየሱስን ታውቃለች። ኢየሱስን አታውቅም ማለት በደል ይሆንባችኋል። በዓላቶቿን ተመልከቱ፣ ዘጠኙን ተመልከቱ፣ በሙሉ ስለ ኢየሱስ ናቸው። አንዱ ስለ መንፈስ ቅዱስ ነው። አጽዋማቶቹን ተመልከቱ፣ አጽዋማቶቹ በሙሉ ስለ ኢየሱስ ናቸው። ሰባቱም። የቅድስት ማርያምን እመቤታችንን በላት። እሷ ደግሞ ከኢየሱስ ውጭ ሌላ ልጅ የላትም። በድንግልና ወልዳ በድንግልና ነው የጨረሰችው በዘመኗ። የቃል ኪዳን ታቦቱ የሙሴ ጽላት ኢትዮጵያ ውስጥ ነው ያለው፣ አክሱም ጽዮን ነው ያለው። ታቦቱን ብናከብረው እንከብራለን እንጂ አንጎዳም። አስራቴን የምሰጠው ለአክሱም ጽዮን ቤተክርስቲያን እስከዚች ቀን ድረስ ዛሬ ጠዋት ሰጥቼ ነው የመጣሁት። አካውንት ያላቸው ምንም ነገር ላግኝ ከማገኘው ላይ አስራቴን መባዬን የምሰጠው ለአክሱም ጽዮን ቤተክርስቲያን ነው፣ አክሱም ላለችው ጽዮን ቤተክርስቲያን ብዬ ተናገርኩ። እኔ በየዋህነት እውቀት ማካፈሌ ነው። የእርግማን መዓት ወረደብኝ። ሳየው ግን የሚወረወርብኝን እያንዳንዱን ድንጋይ፣ የስድብ ድንጋይና የእርግማን ድንጋይ ድንግል ማርያም ወደ ወርቅ እየለወጠችው ይመስለኛል። በረገሙኝ ቁጥር ስባረክ፣ በተረገምኩ ቁጥር ስባረክ፣ ተባርኬ ተባርኬ አሁን እንደው አያቋርጥ የእርግማን ብያለሁ።
ምን አይነት መታደል ነው! በስመ አብ፣ አያቋርጥ እርግማን እስከ ማለት ድረስ ማለት ነው። መጽሐፍ ቅዱስን ትንሽ ያወቀ ኦርቶዶክስ እንደኔ አይነቱ ጴንጤ ሊሆን ይችላል፣ ወይም ደግሞ ሌላ እምነት ውስጥ ሊገባ ይችላል። ግን መጽሐፍ ቅዱስን በደንብ ያወቀ ሌላ አማኝ ኦርቶዶክስ ይሆናል። የሚገርም እኮ ነው።
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
እነ ትዝታውም ጸናጽን ይዘው እንግዲህ ሲያፌዙ እንደነበረ ብዙዎቻችን አይተናል፣ አስተውለናል። አሁንም ማየት እንችላለን። ታዲያ ያ ጽናጽን ምን ትርጉም ነበረው?
ይሄ ሁለቱ ቋሚ የምን ምሳሌ ነው ካላችሁኝ፣ ይሄ የብሉይ ኪዳንና ሁለቱ ቋሚዎች ማለት ነው። እነዚህ የብሉይ ኪዳንና የሐዲስ ኪዳን ምሳሌዎች ናቸው። ይሄ የታችኛው አግዳሚ የምድር ምሳሌ ነው። የላይኛው አግዳሚ ደግሞ የሰማይ ምሳሌ ነው። ይሄ የታችኛውና የላይኛው አግዳሚ የጸኑት በእነዚህ በሁለቱ ቋሚዎች ነው። ሰማይና ምድርም የጸናው በብሉይ ኪዳንና በሐዲስ ኪዳን መሆኑን ያስረዳናል ማለት ነው። እነዚህ ሁለቱ ቀጫጭን ሽቦች አግዳሚዎቹ፣ እነዚህ ሁለቱ ቀጫጭኖች የምን ምሳሌ ናቸው ካላችሁኝ፣ ያዕቆብ በፍኖተ ሎዛ አንቀላፍቶ መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል ምሳሌዎች ናቸው። እነዚህ ደግሞ ቅጠሎቹ፣ ቅጠል አይነቶቹ ብረቶች ደግሞ እነዚህ በመሰላሏ ላይ ይወጡና ይወርዱ የነበሩት የመላእክት ምሳሌዎች ናቸው። ቁጥራቸው አምስት ከሆነ የአምስቱ አዕማደ ምስጢር፣ ስድስት ከሆነ የስድስቱ ቃላተ ወንጌል ምሳሌ ነው። በጣም ጥሩ፣ ይሄንን ጨረስን። እጀታው የምን ምሳሌ ነው ካላችሁኝ የእመቤታችን ምሳሌ ነው። እንደምታዩት ይሄ እጀታ ሁሉንም አንድ አድርጎ የያዘ ነው። ብሉይ ኪዳንንና ሐዲስ ኪዳንን የሰራውን ሰማይና ምድርን የፈጠረውን በማህፀኗ ይዛ የተገኘች ማናት? እመቤታችን ናት። በፍልሰታ ቅዳሴ ማርያም ስታስቀድሱ ጸናጽል ዘውስተ ልብሱ ለአሮን ካህን፣ በአሮን ልብስ ውስጥ ያለሽ የወርቅ ጸናጽል አንቺ ነሽ ሲሉ አልሰማችሁም ካህናቱ? የእመቤታችን ምሳሌ ነው ይሄ እጀታ። ኡፍ እምዬ ኦርቶዶክስ፣ ኦርቶዶክስ መሆን ምን አይነት መታደል ነው! በሉ comment ላይ ግቡና ሁላችሁም ሰብህዎ በጸናጽል እያላችሁ ጻፉልኝ። በግዕዙ ከከበዳችሁ እግዚአብሔርን በጸናጽል አመስግኑት እያላችሁ ሁላችሁም ጻፉልኝ።
እንደሰማነው በጽናጽል ደረጃ እንኳን ምን አይነት አስተምሮ ምን አይነት መልእክትን አዘል እንደሆነ እንደተመለከትነው የሚገርም ነው። አስቡት ስንት ያልተነገረ ደግሞ ሚስጥራት እንዳሉ፣ ስንት ያላወቅናቸው ጉዳዮች እንዳሉ አስቡት። ታዲያ ግለሰቦች በእልህ ተነሳስተው ከእንደዚህ አይነት ሀያል ከሆነ ነገር ጋር እልህ ውስጥ ሲገቡ አይከብድም?
የብሽሽቅ መንፈስ የተወጋ ይሁን። በትዝታው የሚዝናና እንጂ የሚናደድ የለም። በማርያም ቦታ ኢየሱስ ስለተነሳ ተናዳችኋል። እውነትህን ነው። ይኸውልህ ይሄ አስተሳሰብ የነፈጨጭ አስተሳሰብ ይባላል። ሲጀመር ለትዝታው ሳሙኤል ኢየሱስን ያስተዋወቀው ማን ነው? እራሳችሁ መልሱት። ኢየሱስ ክርስቶስን ከመሰረቱ ጀምራ የምታስተምር ኦርቶዶክስ ተዋህዶ ቤተክርስቲያን ናት። እየመረረህም ቢሆን ትውጠዋለህ። አሁን ለሁላችሁም ነው። ቤተክርስቲያናችን ገና ከውስጣችሁ አልወጣችም። ዝማሬው፣ ቅዳሴው፣ ሰዓታቱ፣ ማህሌቱ፣ ቅዳሴው ሁሉ ነገር ይናፍቃችኋል። በቃ ሁሉ ነገራችሁ ከኦርቶዶክስ ነው። ዝማሬ ከኦርቶዶክስ፣ ስርዓት ከኦርቶዶክስ፣ ሁሉ ነገራችሁ ከኦርቶዶክስ። ለማንኛውም አላብዛባችሁ፣ የመጨረሻ አንድ ጥያቄ ልጠይቃችሁ። ትዝታው ሳሙኤልን ማን ብላችሁ ነው የምትጠሩት?
የተለያዩ ነገሮችን በመውሰድ የራሳቸው በማድረግ እያሉ ላሉ ግለሰቦችም እንግዲህ ዲያቆን ሄኖክ ኃይሌ የራሱ መልስ የራሱ ሀሳብ አለው። ሰምተነው እንመለስ።
ሕግ አንጻር፣ ከአእምሮ ንብረት አንጻር፣ ከታሪክ አንጻር እነዚህ ንዋያት መንካታቸው ምንድን ነው ትርጉሙ? የሕግ ጥሰት አይደለም ወይ? ንቀት አይመስልም ወይ? ለሚለው ቤተክርስቲያን ምን ማድረግ አለባት? በዚህ ዙሪያ ባለሙያዎቹ አስተያየት ይስጡበት። እኔ ግን አንድ ነገር ብቻ ልናገር በዚህ ጉዳይ ላይ። የመጀመሪያው እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው ነው። በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት በአንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለ። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው። እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
እንደው
ይሄ ሁሉ ከሰማን ካልን ከተማርን እስኪ ክሱን ደግሞ ላሰማችሁ ወይም ላንብብላችሁ። ለፌዴራል ፖሊስ የተጻፈ ደብዳቤ ነው አሁን የማነብላችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት። ክሱም የሚሆነው ከዚህ በፊት እንግዲህ ትዝታው ያላቸውን ነገሮች ተመርኩዘው ወይም ደግሞ ከዚህ በፊት የተናገራቸውን ነገሮች አንድ ላይ በመሰብሰብ ነው ክሱ የቀረበው። ካላቸውም ነገሮች መካከል ትንሹን ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ተሰብስበው መቃጠል አለባቸው። የመክተፊያ ታቦት መቃጠል demolish መደረግ አለበት። ልንጸየፈው የሚገባ እርኩሰት ነው ይለናል። የተከሰሰበትም በጥላቻ ንግግርና ሐሰተኛ መረጃ ለመከላከል በሚል ነው። እዚህ ጋር እንደማነበው ከሆነ ትዝታው ከተናገራቸው ነገሮች ውስጥ በጣም የሚያጸይፉና ለማለት የሚከብዱ ቃላቶችም እንዳሉት ነው። መነኮሳት አገልጋዮች ግብረ ሰዶሚያን ናቸው ይላል። ቤተ ክርስቲያኗም የመተትና የጠንቋይ ቤት ናት።
ኧረ ይገዲስ ወልድ መንፈስ ቅዱስ። ከዚህ በላይም ከአንደበቴ ሊወጡ የማልፈልጋቸውን ቃላቶች ተጠቅሟል።
ትዝታው ሳሙኤል ስሙን ልጥቀሰውና ተከሰሰ ኦርቶዶክስ ቤተክርስቲያን በመስደብ።
በነገራችን ላይ አላውቀውም። እስከ ቅድም ድረስ።
እና የኦርቶዶክስ እንትን ነበር፣ ዘማሪ ነበረ፣ ተቀይሮ ፓስተር ሆኗል። እና ክሱም ደግሞ ቤተክርስቲያኗን ሰድቧታል ነው። በሌላ angle ደግሞ ወንጌል አይታሰርም የሚል እንትኖች ነበሩ። The reverse ም ደግሞ እንደዛው ይኖራል ማለት ነው። Ecumenical ነው የኛ ክርስትና ብልታስ
አየህ፣ የሳት ነው እዛ ጋ ነው።
Ecumenical ትንሽ አብራራ።
Ecumenical ምንድነው እሱ? እኔ ቃል ኪዳን የሚያምንበት የኦርቶዶክስ በቃ doctrine አለው። እኔ ዮናስ ጎርፌ የማምንበት የፕሮቴስታንት ወይም የሉተራዊ እምነት አለኝ። ልነግርህ እችላለሁ ምን እንደማምን፣ አንተ ልትነግረኝ ትችላለህ። ከዛ ደግሞ ሁለታችን የምናነብና ማንበብ የምንወድ ከሆነ ደግሞ እንደው አንዳንድ ቀን ገለጥ ገለጥ አድርገን እስኪ ይሄ ጉዳይ እንዴት ነው እንላለን። ከዛ አልፎ ግን እኔ አንተን ጸያፍ ንግግሮች፣ ይሄ የኔ አባባል አይደለም። እኔ ክስ ቻርጁን ሳነበው ለማንበብ እንኳን ይከብዳል። ክስ ቻርጁ ራሱ ይቀፋል ስታነበው ራሱ። ያንን አይነት ነገር ግን ecumenical አይደለም። ለዛኛው ቤት ክቡር የሆነን ነገር ባትቀበለው እንኳን
ክፉ መናገር የለብህም። በአጭሩ ባትቀበለው እንኳን ክፉ መናገር የለብህም። አላመንክለትም፣ ለሚያምንበት ሰው መተው ነበረብህ። ስለዚህ በአጭሩ እንቋጨው። ፈጣሪም እንግዲህ እኛ ራሳችንን በራሳችን መንገድ ይጠብቀን።
በዚህ ምድር ስትኖሩ በሰላም ያኑራችሁ።
አሜን።
ስትሞቱ ደግሞ አስታማሚ አይጥላችሁ።
አሜን።
ከሞታችሁ በኋላ መንግስተ ሰማያት ያግባችሁ። በመላው ዓለም ያሉ ክርስቲያኖችን ሁሉ እግዚአብሔር ይጠብቅልን። የተራቡትን ይመግብልን። የታሰሩትን ያስፈታልን። የታመሙትን ይፈውስልን። ያዘኑትን ያረጋጋልን። ላጡት ይስጥልን። የሚፈሰውን ደም ያቁምልን። ለሀገር ሰላም ይስጠን። መድኃኔዓለም በቃ ይበለን። እግዚአብሔር ይማረን።
ሁላችንም አሜን ብለናል ብዬ አስባለሁ። እንደዚሁም ደግሞ ትምህርቶችን የሆኑ ነገሮችን ወስደናል፣ ተገንዝበናል ብዬ አስባለሁ። ስለዚህ ሁላችሁም subscribe፣ like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከማገኛችሁም ድረስ ቸር ቆዩልኝ።